አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ዕውቁ ደራሲና ጋዜጠኛ ጳውሎስ ኞኞ ለዓመታት ከሠራበት የህትመት ጋዜጠኝነት ወደ ምስለ መስኮት ወይም ቴሌቪዥን እንዲዛወር ተደረገ። አለቆቹ ወደ ቴሌቪዥን መዘዋወሩን እንጂ ምንም የኃላፊነት ቦታ አልሰጡትም ነበር። በወቅቱ የጣቢያው ወይም በጣቢያው የነበሩ ኃላፊዎች ይህን በሕዝብ ዘንድ ተወዳጅ ለሆነ ጋዜጠኛ ስራ አጡለት። ምን መስራት እንዳለበት ተቸገሩ። ጳውሎስ ወዲያውኑ አጫጭር ምስል ወድምፆችን ወይም ፊልሞችን መበርበር ጀመረ። በጊዜው ይራመድ ከነበረው የሶሻሊስት ርዕዮተ ዓለም ጋር የማይጣረሱ አጫጭር ፊልሞችን እየመረጠ መልቀም ጀመረ። በሐሳብ ከተዘጋጀ በኋላ ለጥያቄው መልስ የሚል ዝግጅት ለማቅረብ እንደሚፈልግ ተናገረ። አለቆቹም ወደዱለት፣ ፈቀዱለት። 15 ደቂቃ የሚፈጅ የቴሌቪዥን ዝግጅት ጀመረ። በሕዝቡ ተወደደ። በዝግጅቱ ላይ አውሮፓ ውስጥ ተደርጎ የነበረ የእንቁራሪቶች ዝላይ ውድድር አስደናቂ ብሎ አቀረበው። ይህ ዝግጅቱ ቁጣን አስነሳ። የጥያቄው ዋና መሠረት የሞት ሽረት በሚካሄድበት ወቅት እንዴት ለእንቁራሪት ዝላይ ውድድር የቴሌቪዥን የአየር ጊዜ ይሰጣል ተብሎ ተጠየቀ። ሌሎች ደግሞ እርሱ ጥበበኛ ነው፣ በእንቁራሪት መስሎ እየሰደበን ነው ብለው ላልታሰበ ክስ አመጡበት። ሌሎች ደግሞ የአብዮቱን ጠባቂዎች በእንቁራሪት ሊመስለን ፈልጎ ነው ይህን ዝግጅት ያቀረበው ብለው ወቀሳቸውን ሰነዘሩበት። ከህትመት ክፍል ወደ ቴሌቪዥን ያዛወሩት አለቆቹ ይህንን የማያሳየው እኛን ሊነካን ፈልጎ ነው ብለው ክስ ጀመሩበት። ጳውሎስ ኞኞ ባሳየው የእንቁራሪት ዝላይ ምስል ላይ ተመልካቹን ከማዝናናት በስተቀር ሌላ ምንም ነገር እንዳላሰበ እመኑኝ ብሎ ተናገረ። ክስ ያቀረቡበት እንመነው እንዴ ብለው ጥያቄ አቀረቡ። ጥያቄ አቅራቢዎቹ በእንቁራሪት ሰድቦናል፣ በቀጣይ ምን እንደሚለን ጊዜ እንስጠው ብለው ጊዜ ሰጡት። ጳውሎስም ሁሉን ነገር ትቶ ኢትዮጵያን እየዞረ ታሪኳን እያስቃኘ ማቅረቡን ቀጥሎ ተቃዋሚዎቹን አሳፈራቸው። ውድ የአዲስ 1879 አድማጮች፣ በስራችሁ ላይ ጫና ቢበዛባችሁ፣ ነገሮች ባይመቻቹላችሁ በፍጹም ተስፋ እንዳትቆርጡ። ይልቁን ስራችሁን የበለጠ ጠንክራችሁ መስራት፣ በስራችሁ ሁሉን ነገር ለማሸነፍ ሞክሩ። በስራችሁ እውነተኛ የወገን አገልጋይ ሁኑ። ከወገን ጋር ከሰራችሁ፣ ወገናችሁን ካገለገላችሁ ስራችሁ ምስክር ያገኛል። ይህንንም መች አጣነው። ሁሌም ስራችንን በንቃት እየሰራን ለውጥም እያመጣን እንገኛለን። አለቃችን ስራችን ብለንም ስራችንን አክብረን እየሰራን ነው ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።